አንዴ አንዴ በያቸው፣ እናታችሁ በያቸው አንዴ። አቤት።
እሺ ልውጣ አቡዬ።
ግሮሰሪ ጫጫታ፣ ልክ እንደዛ ወንዶች ተሰብስበው የሚጠጡበት ግሮሰሪ ታውቃላችሁ? በቃ ልክ የግሮሰሪ ጫጫታ። ኧረ ፈጣሪ!
እሺ ላውራውን ይሰማል?
እንደምንም ብለን እንግዲህ እንሰማሻለን፣ ግን በጣም ጫጫታቸው ውጪ ድረስ ይሰማል።
አቡዬ ይሰማሻል?
አዎ ይሰማል። እናቴ እንዴት ነሽ? አንዴ ዝም ቢልሽ ምን ችግር አለው? አንድ ደቂቃ ዝም ማለት አይችሉም?
ይችላሉ። እሺ።
እነዚህ ናቸው ግን ዝም በሉ እያለቻቸው ይጮኻሉ። የሰው ችግር የማይሰማቸው።
እሺ እኔ የምልሽ ማለት ነው ከኢትዮጵያ ከመጣሁ 3 ወሬ ነው።
እሺ።
ከኢትዮጵያ ከመጣሁ 3 ወሬ ነው። ግን ወደዚህ ሲመጣ ቦሌ ሄዳ የተቀበለችኝ የሀበሻ ደላላ ናት፣ ኦሮሞ ናት።
ብሔር መጥቀስ አይቻልም። ይቅርታ ይቅርታ፣ ብሔርና ሃይማኖት መጥቀስ አይቻልም። አንዲት ኢትዮጵያዊ ናት የተቀበለች። ብሔሯ እኛ ምን ያደርግልናል? ምንም ትሁን ምን አገባን?
Okay።
ቀጥሽ።
Okay። እና ከመጣሁ በኋላ ደግሞ ተቀበለችኝ እና ያን ማታ አድሬ ማን ነው ስራ የሚያስገባኝ ከፊሎቼ የሉም ወይ ብዬ ጠየኳት። እኔ ደግሞ ከፊሎቼ ይቀበሉኛል በማለት ነው ያመጣሁት፣ አላወኩም ነበረ። ከዛም በኋላ እኔ እንጃ አንቺን የላከሽ ደላላው ሂጂና ተቀበያት፣ ኤርፖርት ውስጥ ብርድ ከምትጠግብ ሂጂና ተቀበያት፣ ከፊሎቿ ተሳፍረዋል ስላሉኝ ነው የተቀበልኩሽ አለችኝ። እሺ ብዬ ቁጭ ያልኩት መቼ ነው የሚመጡት ስላትም እኔ እንጃ ትለኛለች። ከዛ እኔ ደግሞ በአራተኛ ቀን ነው መሰለኝ ሌላ ስራ ላከችኝ እሷ። ከዛ ያን ስራ ሄድኩት፣ ሳምንት ነበር። ሳምንት ሰርቼ ደግሞ ሰውየው ጋር ደውላ ሰራተኛዋን አምጣት ከፊሏ መጥቷል ስለተሳፈሩ ነው ያሰጠሁት አምጣ አለችኝ። ከዛ ሰውየውም ደግሞ ደላላ አምጪ ያለች ነው ብሎ የሳምንቱን 300 ብር አስቦ ሰጠኝ። የ300 ብር አይደለም ግን እሱ ግን ለእኔ ብሎ 300 ብር ሰጥቶኝ አመጣኝ ደላላ ጋር። ከዛ እሷ ደግሞ ለምንድን ነው ያመጣሽኝ ብዬ ስጠይቃት ቤት ከመጣሁ በኋላ ስጠይቃት አይ ሌላ ስራ ትሰሪያለሽ እዚህ ጋር አለችኝ። ሌላን ምንም ነገር ሊያወራ ምንም እንትን አትልም፣ ደስተኛ አትሆንም። እሺ ብዬ ዝም አልኩት። ከዛ አሁንም ደግሞ በቀጣይ ሌላ ቦታ ላከችኝ። ከዛ እዛ ቤት ደግሞ 4 ቀን ሰራው። ከዛም በኋላ ሴትዮዋ ባልና ሚስት ናቸው፣ ሽማግሌ ናቸው። ከዛ እነሷ ሴትዮዋ እንደ እብድ ናት። እኔ በተኛውበት እንትን ሰዓት ማለት ነው መታ በር ላይ ቁጭ ትለኛለች። እኔ ስነሳ ተከታትለኝ ማለት ነው ታወራለች ብዙ ነገር። ከዛ
ስራው ምንድን ነው? ስራው ምንድን ነው?
ኮንትራት ነው። ምግብም እሰራለሁ ብዬ ጽዳትም እሰራለሁ ብዬ ነው የገባሁት። በኮንትራት ነው።
ምኖች ናቸው ሰዎች? ምኖች ናቸው? ምንድን ነው?
እኔ ምናቸው እንደሆነ ራሱ እኔ እንጃ። ብቻ እኔ 4 ቀን ነው የቆየሁት። እነሱ አይደለም፣ መጀመሪያ አይደለም፣ ሳውዲ ሄጄ ሰርቻለሁ።
አረብ ሀገር የመጀመሪያ ስንት አመት?
3 አመት ሰርቻለሁ።
እሺ ደሞዝ በስንት ነው? እቺ ኢትዮጵያዊቷ አበሻዋ ደላላ ከኢትዮጵያ አምጥታ ቤቷ አስቀምጣ ከዛ ለማዳም አሳልፋ ሰጠችሽ። በስንት ደሞዝ?
1200።
1200። ኢጃዛ አለ ወይስ ኮንትራት ኢቃማ ሊያሰሩልሽ ነው?
ያው እያሉ የነበሩት ከ2 ቀን ከ2 ወር በኋላ ኢቃማ እናሰራለን ብለው ነበር።
እሺ።
ከዛም በኋላ ሴትዮ አስቸገረችኝ። እኔ የሚሄድበት ትከታተለኛለች፣ ያኔ ትጨቃጨቃል። ሽማግሌ ናት ደግሞ ልጇ እናቴ በጣም ልታስቸግርሽ ትችላለች ቻዩ አለችኝ። እሺ ብዬ ቤት ውስጥ ያው ምንም ነገር net ምናምንም የለም። ከዛም በኋላ እሺ ብዬ እየሰራው ሴትዮዋ ደግሞ መተኛለች። ሰራተኛ እኔን መተችኝ፣ ለልጇ ትነግራለች። እኔ አልነካዋትም። ክፉ ቃል እንኳን ምንም ነገር አላወራም። አዎ አሮጊቷ።
እሺ አንቺ እርጉዝ ነሽ?
አዎ ያኔ ግን እርጉዝ መሆኔ አልታወቀም ነበር።
ከማን ነው ያረገዝሽው? ከመጣሽ ገና 3 ወርሽ ነው አይደል?
3 ወሬ ነው። ባለቤቴ ኢትዮጵያ ነው ያለው።
እኔ በቆያ ምርመራ ነው የመጣሁት።
አርግዘሽ የመጣሽው?
አዎ።
ለምን አንቺ አረብ ሀገር መምጣት ለምን ጥንቃቄ አላረግሽም? ለምን መከላከያ አልወሰድሽም?
እኔ ማለት ነው ባለቤቴ እስር ቤት ነበር። አጋጣሚ እስር ቤት ገብቶ ነበር። አንድ አመት ነው የቆየው እስር ቤት። ከዛም በኋላ እኔም ደግሞ እሱ እስር ቤት እያለ ነው መንገድ የጀመርኩት። ከዛ እንደተመረመርኩት አልሄድኩም ነበረ ወደዚህ ማለት ነው፣ ወደ ዱባይ አልመጣሁም ነበር። ከዛ ቪዛውም ሳይመጣ ቆያ። ደላላ ጋም ስደውል የሆነ ጎርፍ ምናምን ዱባይ ዝናብ ዘንቦ ጎርፍ ምናምን እንደዚህ በዚህ ምክንያት ነው ትሄጃለሽ ምናምን ይለኛል። ከዛ ቆያ። አጋጣሚ ባለቤቴ ተፈታና በዚህ በዚህ ነገር ተከሰተ ማለት ነው። ከዛ መጣው። እኔ ግን እርግዝና ኢትዮጵያ ከመጣሁ
ምንድን ነው ኃላፊነት የማይሰማችሁ? የባለቤትሽ መታሰር ምን አገናኘው አንቺ እርግዝና መከላከያ ካለመጠቀም ጋር፣ ኪኒን ከመዋጥ ጋር የባለቤት መታሰር? እኔ እኮ አርጊ ባልሽ ነው፣ መብትሽ እኮ ነው። ግን ቢያንስ አንቺ መንገደኛ መሆንሽን አረብ ሀገር መጪ መሆንሽን አውቀሽ ለምን መከላከያ አልተጠቀምሽም እኮ ነው ያልኩት። መከላከያ
ያው ይከሰታል አይደል?
ኪኒን
እኔ ያኔ ተጠቅሜ አላውቅም ነበረ። በተገናኘው በሶስተኛ ወር ነው እሱ የያዘብኝ።
ሁሌ እንደዚህ አይነት ችግር። እሺ አሁን አንቺ ደላላዋ ከፍላ አመጣች። አንቺ ከኢትዮጵያ ስንት ነው የከፈልሽው?
ያኔ ለበረራ ብቻ 35,000 ብር ከፍዬ ነው የመጣሁት።
አሁን ትኬት ብቻ እኮ 80,000 ነው already። እሺ 30,000 ለደላላ ከፍለሽ መጣሽ። በህጋዊ ብትመጪ ምናልባት 80,000 100,000 ሊሆን ይችላል የሚፈጀው። ትንሽ ላለመጨመር በህገ ወጥ ደላላ፣ ቢሮ እንኳን የሌላት፣ ከኤርፖርት ተቀብላ ቤቷ የምታስገባ ደላላ፣ በህገ ወጥ ደላላ መጣሽ። አሁን እርጉዝ መሆንሽን አወቅሽ። ምን ልታደርጊ ነው? ደላላዋ ምን አለች?
ከዛ ልነግርሽ ብዬ እኮ ነው። ከዛ መጣችኝ መጣሁ። እስከሚመጣ ዋይፋዩን አጥፍታ ጠበቀችኝ። እቺ ደላላዋ ማለት ነው። ቤቱ ሳይመቸኝ መጣሁ። ከዛም በኋላ መዳሜ መተኝች መታለች ምናምን ስትለኝ በቃ ወደ ቤት መጣሁ። እኔ ከጭቅጭቅ ብዬ ማለት ነው። 4 ወር 4 ቀን ነው የሰራሁት። ምንም የሰራሁትንም አልሰጡኝም። መጣሁ። ከመጣሁ በኋላ ኮረፈችኝ ይቺ ደላላ። ከዛ
መቼም አያልቅም የኛ ችግር። መቼም እንደዚህ በዚህ ሁኔታ እኛ እንዲህ እያስተማርን እናንተ ስለማትሰሙን መቼም አያልቅም የኛ ችግር። መቼም ልጆች ያለ እናትና ያለ አባት ማደጋቸው መቼም አያቆሙም። እንደዚህ አይነት careless እናቶች ሲኖሩ።
አው ይሰማሻል?
እየሰማሁሽ ነው። ቀጥይ።
ከዛ ከመጣም በኋላ አኮርፋ ዋይፋዩን ኮዱን ቀየረ ጠበቀችኝ። እኔ ዋይፋይ ስጪ ምናምን አላልኩም ስለጠበቀችኝ ዝም አልኩት። ከዛ አጋጣሚ ዋይፋይ ማለት ነው ኮዱንም ሳላስገባ ገባልኝ። በዚያ ዋይፋይ ደግሞ እሷ የእሷ ቤት አጽድቼ እንትን ኮሽናውን አጽድቼ ከጨረስኩ በኋላ በዚህ ስልክ እንትን ሲያወራ ከደላላው ጋር እያወራው ነበር። ኢትዮጵያ ማነው የዋይፋይ ኮዱን የሰጠሽ? ሮጣ መጣች እኔ ጋር ስልኩን ልትነቅል። ከዛም በኋላ እኔ ስልኬን ያዝ አደረኩትና የአንቺ ዋይፋይ አይደለም አልኳት። ከዛ እስቲ ልየው ብላ አየችና ይሄንን ራሱ ማዘጋት ትችላለህ አለችኝ። አዘጊ አልኳት። ከዛ በኋላ በቃ ይሄ ዋይፋይ የእሱ አልነበረም፣ ኬት እንደገባ እኔ እንጃ። በዚህ እየተጠቀምኩ ከደላላው ጋር እየተነጋገር
Password ሳያደርጉ ቀርቶ የጎረቤት ዋይፋይ ይሆናል። የጎረቤት ዋይፋይም ለተጠቀምሽው ቆነቆናት።
አዎ እሱንም አዘጋለሁ አለችኝ። ወላሂ እኔ ይኸው ውሸት ካወራው ማለት ነው። ግን ከዛም በኋላ በቃ
ዋይፋያችሁን password አድርጉ። እኔ ቤት ያለችው ልጅ በነፃ እየተጠ
Data ሞልታው ይሆናል፣ ሞልታ ይሆናል፣ ይኸው እየተጠቀመች እኮ ነው ይላል። አምጥቶ የእሷን ዋይፋይ ሰካ። ከዛ እኔ በዚህም እያወራው ከደላላውም እየተነጋገርኩ በቃ እሷን ኢትዮጵያ ሸኝኝ አልኳት። እንደዚህ የምትበድኝ
አስሬ ነው ስልኳ የሚጠራው። ስንቴ እንዳቋረጣት እየደወለ ምንድን ነው? ማነው አስሬ የሚደውልብሽ እንደዚህ?
ውድ ስልክ እኮ ተበላሽቶብኝ በሰው ስልክ ነው እያወራሁሽ ያለው።
የስልኩ ባለቤት አስሬ እየተደወለበት ነው። እሺ ቀጥይ።
ከዛም በኋላ በቃ ኢትዮጵያ ሸኝኝ አልኳት። አረ እሸኝሻለሁ፣ የአንቺ ቲኬትሽ እኮ ደርሶ መልስ ነው፣ እሸኝሻለሁ አለችኝ። ሸኝኝ በቃ መሸኛት ነው የምፈልገው ከምሰቃየው አልኳትና አልሸኘችኝም። እኔም ከደላላ እያወራው አይ መሸኛት እንትን ራሱ የለባትም አውቃ ነው አትሸኝሽም፣ ሌላ ቦታ ይቀይርሻል አለኝ። እሺ አልኩት። ያ ሰዎቹ ግን አሁን ማታውሰዱ። አዎ።
እንዲ አንቺ እርጉዝ አይደለሽ እንዴ? እርጉዝ ስሪ ነው እንጂ ትኬትሽ ደርሶ መልስ ነው። ወደ ሀገርሽ ለምን አትመለሽም?
እኮ ያኔ እርጉዝ መሆኔ አላውቅም ነበር። ከእሷ ተጣልቼ ከወጣው በኋላ በህገወጥ የሆነ ስራ ገብቼ ነበረ። እዛ ደግሞ በጣም ታመምኩ። 15 ቀን ሰርቼ።
ህገወጥ ሳትሆኚ ነበር እኛ ጋር መምጣት የነበረብሽ። ለምን ህገወጥ ሆንሽ? ወደ ሀገሬ ላኪ ብለሻት ተስማምተሽ ልትልክሽ ነበር። ለምን ህገወጥ ሆንሽ?
አላከችልኝም እኮ፣ ልነግርሽ እኮ ነው። ይሄን ልጭረስ ብዬ ነው። ከዛ ላኪ አልኳት። ደርሶ መልስ ነው እልክልሻለሁ አለች። እሺ ብዬ ተነጋግረን ጠዋት ነው ምልክልሽ እንደው አለች። እሺ አልኩት። ከዛም በኋላ ደላላው ደግሞ እሷ አትልክም፣ የመላክ መብት ራሱ የላትም፣ ሌላ ጋር ይቀይርልሻል አለ። እሺ አልኩት። ከዛም በኋላ እሱ ደግሞ ተመልሶ ምን ይላል? አሁን እንትን ሌላ ቦታ ብትሄጂ ራሱ ሁለት ቤት እንደገበሽው እሷ ትነግራለች። ሂክማ ናት ስሟ፣ ሂክማ ትነግራለች። ስለዚህ የሚታወቂያቸው ሰው ካለ እዛ ሂጂ አለኝ። እኔ የማውቃቸው ሰው የለም አልኩት። ከዛ እሺ በቃ እነግርሻለሁ እስቲ ሌሎችን ላናግራቸው ብሎ ወጣ። ከእሷ ጋር ተጣላ። ለደላላው ምንድን ነው የምትናገረው ምናምን ብላ ስትጣላ፣ እሺ ፓስፖርቴን ስጭኝና እኔ የራሴን አማራጭ ይጠቀማለሁ አልኳት። እንደው ኢትዮጵያም አልሸኝሽም አለችኝ ተቆጥታ። ፓስፖርቴን ስጭኝና አማራጭ ልጠቀም አልኩት። ከዛም በኋላ ኧረ እባክሽ ማን ነው ያመጣሽ ደግሞ አንቺን አልሰጥሽም ፓስፖርትን 1500 ብር ክፈይና ፓስፖርትን ሰጥሻለሁ አለችኝ። ከዛም በኋላ አልሰራውም ስራ አልሰራውም ከየት አምጥቼ ነው የምሰጥሽ አለ። ውጪና ሰርተሽ ስትከፊ እንትን ፓስፖርትሽን ትወስጃለሽ አለችኝ። ውጪ ከቤቴ ብላኝ ሌላም ሰራተኛ አምጥታ ነበር ለራሷ። ከዛም በኋላ እኔን አባረረችኝ። ወጣውና የሆነች ሀዲያ ልጅ ተቀብላ ሌላ ስራ አስገባችኝ። ከዛም በኋላ 15 ቀን ሰርቼ በጣም አመምኩኝ። ስታመም ደግሞ እዚህ የሆነ ልጅ አለች እና እሷ ጋር ደውዬ እንደዚህ እንደዚህ ብዬ ሲነግራት ወደ እሷ አመጣች እና ሐኪም ቤት ወሰደችኝ። እርጉዝ መሆንን ያኔ ነው ያወኩት ከእሷ እጅ ከወጣው በኋላ። አሁን ደግሞ ደውዬ ወደ ኢትዮጵያ ሊገባ ነው ፓስፖርቴን ስጭኝ ስላት ደግሞ 3000 ብር ስጭኝ አለች። ድራም 3000 ድራም ስጭኝ አለችኝ። መጀመሪያ 1500 ብላኝ ነበር። አሁን ደግሞ 3000 ድራም ስጭኝ አለችኝ። እና እኔ ስራ ሳልሰራ ከየት አምጥቼ ነው የምሰራት
አምስት ሳትሰጫት ፓስፖርትሽን ቀጥታ ከሳሽ መቀበል ትችያለሽ። አምስት ሳትሰጫት።
እሺ ልካሳት እሷን አሁን እኮ ተይዤ እጅ ሰቼ ራሱ ኢትዮጵያ እገባለሁ ብዬ ሄድኩት። ፖሊስ ጣቢያ አምስቴ ተመላለስኩት። ፓስፖርቴ ነው የተጠየቅኩት። ፓስፖርት
ትሰጫለሽ። አዋጅ September 1 17 ቀን መታገስ አቅቶሽ ነው እጅ የምትሰጪው። ከ17 ቀን በኋላ እኮ አንቺ block ሳትደረጊ በማንኛውም ሰዓት እዚህ ሀገር መመለስ እንድትችይ ሆነሽ ነው የምትሄጂው። የምህረት አዋጅ ስላለ 17 ታገዢ፣ የምህረት አዋጁ እስኪጸድቅ። እሺ።
እሺ።
የምህረት አዋጁ ሲጸድቅ
እሺ። አሁን ፓስፖርት
ፓስፖርትሽን ትቀበያታለሽ። ከእሷ ከሰሽ አይቻልም እኮ የሰው ፓስፖርት መያዝ።
እሷ እንኳን አልሰጥሽም ብለኛለች፣ ግን እንዴት ነው የሚከሳት ነው? ቁጥሯ አለ አሁን የእሷ ቁጥር እኔ ጋ።
ፖሊስ ጣቢያ ሄደሽ ቀጥታ ትከሳለሽ። አመጣችኝ እዚህ ሀገር። ሳምሪ፣ የምትደውይ ከሆነ ከዚህ በኋላ block አደርግሻለሁ። Message ታስቀምጪልኛለሽ፣ ባየሁት ሰዓት እመልሳለሁ። አትደውይብኝ እሺ። አሁን comment ላይ፣ አሁን መተሽ live ላይ comment ላይ አንድ ቁጥር ጻፊ። ከሌለሽ ደግሞ ሲኖርሽ ይደርሳል። ምንም የሚያንገበግብ ጉዳይ የለም። እሺማ እሺ። ቀጥታ ፖሊስ ጣቢያ ሄደሽ ትከሻታለሽ። እዚህ ሀገር አምጥታኝ በ visit እኮ ነው ያመጣችሽ፣ በ work visa አይደለም ያመጣችሽ። ስለዚህ እሷ ናት responsibility እዚህ ሀገር ለመገኘትሽ የአንቺ ኃላፊነት እሷ ናት። እሷ ናት ቪዛ አውጥታ እዚህ ሀገር ያመጣችሽ። ስለዚህ የምትጠየቀው አንቺ ላይ ለሚደርሰው ማንኛውም ነገር የምትጠየቀው እሷ ናት። እንደውም እነዚህ በ work visa የሚያመጡት ይሻላሉ። እሷ በ visit ነው ያመጣችሽ። በጣም ነው የሚያስጠይቅ።
አይዋ አሁን ቀጥታ ፖሊስ ጣቢያ ነው የሚሄደው።
አዎ፣ ፖሊስ ጣቢያ መሄድ እና መክሰስ።
እሺ አውዬ ግን እኔ እንጃ።
ፖሊሶች።
Location ኑ ሳይቀር አለስ ግን ፖሊስ ጣቢያ ሄጄ እንደምከስ ፖሊስ ጣቢያ ሄጄ እንዴት እንደሚከስ ነው ግራ ገብቶ ነበር እና ከቻልኩ ደግሞ ይሄድን እሞክራለሁ። እስኪ።
ምን እንዴት ግራ ገባኝ ማለት ታክሲ ተወጪና አሁን ካለሽበት ቤት ወጥተሽ በር ላይ ታክሲ አቅራቢያ ያለ ፖሊስ ጣቢያ ውሰደኝ ትይዋለሽ።
እሺ ወዴ።
አንቺ ጠይቂላት የምትሉ ሰዎች ለምንድን ነው የምጠይቅላት? ወንጀል እኮ ነው የሰራችባት። በ visit ነው ያመጣቻት እኮ። በ visit አምጥታ እዚህ 3 ወር አስቀመጠቻት። አሁን ወደ ሀገሬ ልሂድ ፓስፖርት ስጪ ስትላት አልሰጥም አለች። ታሜ ያናግርላትም እያሉ ነው። ታሜ ያናግርልሽ እያሉሽ ነው። ሂጂና ታሜ ጋር ጠይቂው ደውሎ እንዲያናገርልሽ። እሺ።
እሺ ውዴ።
እሷ አናግሮ ከመለሰችልሽ እሰየው፣ ካልመለሰች ቀጥታ ፖሊስ ጣቢያ ሄደሽ ክሰሻት።
እሺ። ታሜን ያው በቲክቶክ ነው የማገኘው።
አዎ፣ ቲክቶክ live ላይ ሲገባ guest ላይ እንደዚህ እዚህ ጋር እንደገባሽ ትገቢና guest ገብተሽ እንደዚህ እንደዚህ ቢሮ ደላላ ህገወጥ ደላላ አምጥታኝ ቤቷ አስቀምጣኝ ሰርቼ 3 ወር፣ አሁን ግን እኔ እርጉዝ ስለሆንኩኝ ወደ ሀገሬ መግባት። የስንት ወር እርጉዝ ነሽ?
የ3 ወር እርጉዝ ነኝ።
የሆነ ውሸት አለ። እኔ የሆነ ነገር ካላመንኩበት ምንም አላረግም። ስላላመንኩበት ነው ምንም የማላረገው። የሆነ ውሸት አለ። ገባሽ? እየተዋሸሁኝ ደግሞ እያወቅሁ እኔ እውነቱን ነግረሽኝ ቢሆን አንገቴን እሰጥሻለሁ። ውሸት ሲሸተኝ እጄን አላስገባም። በነገሩ ሴት ነኝ፣ ለሴት አዝናለሁ፣ ያውም ለእርጉዝ። ለውሸታም ግን ምንም አይነት እርምጃ አልራመድም። ይቅርታ፣ በቃ ራሴን መቆጣጠር ስላቃተኝ እውነቱን ነግሬሻለሁ። ውሸት ስለሸተተኝ ነው። ምንም
የቱ ጋ ነው አውዬ? አሁን ውሸቱ የቱ ጋ ነው? የቱ ጋ ነው የዋሸሁበት ቦታ?
ውሸቱን ልንገርሽ። አንቺ እዚህ ሀገር ከመጣሽ 3 ወርሽ ነው። የ3 ወር እርጉዝ ነሽ። ግን ያረገዝሽው ኢትዮጵያ ከባልሽ ነው። Clash አያደርግም? እውነቱን ሳትነግሪኝ ለምንድን ነው የምረዳሽ? ለምን እየዋሸሽ እኔ ለምን እረዳሻለሁ?
እንዴ አሁን እኮ ከኢትዮጵያ ልጅ የመጣሁት አልኩሽ፣ እዚህ ነው ያላልኩሽም እኮ ከኢትዮጵያ።
መብትሽ ነው። Anyway ቻው user፣ ጨርሻለሁ ከአንቺ ጋር user።
ሰላም አለይኩም ሀቢባ።
እውነቱን የሚናገር ሰው ማለት ነው። እንደ ሳምሪ አይታችኋታል። ሳምሪ እውነቱን ስለተናገረች ነው እኔ ገንዘብ የሰበሰብኩላት። እውነቱን የሚናገር ሰው፣ እንደዚህ የሚዋሽ ሰው፣ የሚሸፋፍን ሰው፣ እራሱን smart አድርጎ እኛን እንደ ጅል ሊጠቀምብን የሚሞክር ሰው እኔ አልሰማም። ውሸታም ሰው ጥሩ አይደለም። ጥሩ ሰው አይዋሽም። ውሸት ምን ያመጣል? ምን ያደርጋል? ለምን ይዋሻል? Why? ሴት ነኝ፣ ከወንድ ጋር ከተኛሁ አረግዛለሁ። ስለዚህ አረገዝኩ። እዚህ ተሳስቼም ከሆነ ተሳስቼ ነው፣ ተደፍሬም ከሆነ ተደፍሬ ነው፣ በፍላጎቴም ከሆነ በፍላጎቴ ነው። ማን ምን ያመጣል? እውነቱን ተናግሮ ያመነበት ይርዳኝ። እየዋሻው ግን ከማንም ሰው እርዳታ አልጠይቅም። Never። ልክ ናት ብለሽ፣ ልክ ትሆናለች ብለሽ ያሰብሽው ልጅ ሰው ከሆንሽ፣ ጥሩ ሰው ከሆንሽ፣ ወረኛ ካልሆንሽ follow ታደርጊያትና ሄደሽ ትረጃታለሽ። ሄደሽ ደላሏን ታናግሪላትና ፓስፖርቷን ታስመልሽላታለሽ። እዚህ ጋር comment በነፃ ስለሆነ ብትኮምቺ አልሰማሽ። እሱ እኮ ነው ችግሩ። ስለማልሰማሽ ብለሽ ኮምቺ። እኔ የተግባር ሰው ነኝ፣ የወሬ ሰው አይደለሁም። ያላመንኩበትን ነገር ደግሞ አላደርግም፣ መብቴ ነው። አለቃ ካለኝ ሂጂና ክሰሽ። ቲክቶክ መስሪያ ቤት ከሆነ okay፣ ቲክቶክ መስሪያ ቤት ከሆነ ሂጂና ሀቢባ guest አስገብታ አልረዳም ማለች ብለሽ ሄደሽ ክሰሽኝና ማናጀሬ ያባረኝ ከስራ። ሰላም ውዴ። ቆይ መጀመሪያ ልመርቅ አንዴ እሺማ። ቲክቶክ እንዴት ዛሬ ያን ሁሉ ጣና አይቶ warning አልሰጠኝም? እናንተዬ ቡላየው ዓለም ሰላም ይሁን። ሰላምና ፍቅር ዓለም ላይ እንደ ዝናብ ይዝነብ። ሰላም ለሰው ዘር በሙሉ፣ ጤና ለሰው ዘር በሙሉ፣ ረጅም እድሜ ለሰው ዘር በሙሉ። ማንም አይከፋ፣ ማንም አይታመም፣ ማንም አይጣ። ሁላችንም እዚህ ምድር ላይ በሰላም በፍቅር በጤና ረጅም እድሜ እንኖር። ትዳር የምትፈልጉ ፈጣሪ የተባረከ ትዳር ይስጣችሁ። ልጆች የምትፈልጉ ፈጣሪ ጤነኛ ልጆችን ይስጣችሁ። የወለድንም ያሳድግልን ፈጣሪ። እስር ቤት ያሉ፣ ጭንቅ ላይ ያሉ፣ ማንኛውም ችግር ላይ ያሉ ሰው ፈጣሪ ከችግራቸው ከጭንቃቸው ይገላግላቸው። ሁሉም ሰው ደስተኛ ነው። አሜን። እሺ ውዴ፣ አሁን መቀጠል መርቄ ጨርሻለሁ።
እሺ፣ እንዴት ነሽ?
ሰላም ነኝ። ሰላም።
ይሰማል?
ይሰማል። ከቻልሽ ጮክ በይ በደንብ እንዲሰማ። በፈጠረሽ ሀቢባ አስገብኝ እያልሽ comment ደጋግመሽ ስትጽፊኝ ያስገባሽ። ሰላም ነው?
ብዙ ጊዜ ፈልጌ ነበር ቁጥርሽን፣ ያንቺንም የታሜንም ፈልጌ ነበረ።
ለምን ጉዳይ? እኔ እኮ ቁጥሬን አልሰጥም ለማንም። ቲክቶክ ላይ ብቻ ነው እኔ የማገለግለው። ቲክቶክ ከዘጋው በኋላ ሌላ ህይወት አለኝ፣ ልጆችና ትዳር አለኝ።
አውቃለሁ።
ካወቅሽ አመሰግናለሁ። እዚህ ጋር ብቻ ነው እንድታገኙኝ የምትችሉት እኔ።
እሺ። እና እኔ ከመዳም ጋራ የ3 ወር ሰርቼ የ3 ወር ደሞዝ ተነቅጬ ነው የወጣሁት። የተነቀጥኩበትን ምክንያት በጓደኛዬ አብራኝ በምትሰራ ልጅ ነበረ።
እሺ።
የኔ አብራኝ የምትሰራው ልጅ የሀገሬ ልጅ ጎረቤቴ ነች። የኔ ስራ ይበዛል። ፎቅና ምድር ነው ቤቱ። 11 class 9 ሀማም ነው። ልብሱም የዘጠኝ ልጅ ነው። በዛ ላይ ያኔ ሲጋራ ምናምን የሚያጨሱ በጣም ክላሳቸው ይሸታል እና ከወንዶች class ስገባ ያመኛል። ምግብ መብላት አልችልም። ከዛ ልጅቷ የሀገሬ ልጅ ጎረቤቴ ናት። እሷ እንደዚህ ያልኩት 9 ወር ሰርቻለሁ። የ6 ወር ደሞዝ ሰርተውኛል። የ3 ወሩን ያኔ ቶቶ በወር በወር አይሰጡንም። ያኔ እያቆዩ ነው የሚሰጡን። ከዛ የ3 ወር ደመወዝ እንዳያዙብን ልጅቷ ጋራ ያኔ ዝም ብለን ባልሆነ ነገር።